የአዲስ አበባ ቴኒስ ፌዴሬሽን ከአዲስ አበባ ቴኒስ ክለብ ጋር በመተባበር የቴኒስ የመጀመሪያ አሰልጣኝነት ስልጠና ዛሬ ሰጠ። በስልጠናው የተካፈሉት ተሳታፊዎችም ቴኒስን በኢትዮጵያ ለማስፋፋት ትልቅ እገዛ ይፈጥርልናል ስልጠናው ብለዋል። ወደ እነሱ አስተያየት ደግሞ እንለፍ።
ሁላችንም የነበረን ችሎታ የተሻለ እንድናሻሽልና የተሻለ እውቀት እንድናገኝ በጣም አስፈላጊና ጠቃሚ ነው እላለሁ።
እዚህ ቴኒስ 7 አመት ሆኖኛል ከገባው፣ አሁን ስምንተኛ አመት ልይዝ ነው እና በፕሮጀክት ታቅፈን ነበር እዚህ የምንጫወተው። አሁን የአዲስ አበባ ቴኒስ ክለብ national team ተጫዋች ነኝ።
በልምድ ነበር የምናሰለጥነው። አሁን በደንብ ሳይንሳዊ በሆነ መንገድ በደንብ የተሻለ እውቀት እንዲኖረና በደንብ በጥሩ ሁኔታ እንድናስተምር ይረዳናል። ለልጆችም ፕሮጀክቶች ምናምን አለን በየክለባችን፣ ለእነሱም ጥሩ የሆነ እውቀት እንድናስተላልፍ ይረዳናል።
ከራሴ ለውጥ እንዴት ሰው coach ማድረግ እንደምችል፣ ከትንሹ እድሜ እስከ ትልቁ እድሜ እንዴት አድርጌ ሰው ላለማመድና እንዴት ልምዱን እንዲወስዱት ማድረግ እንደምችል ተምሬበታለሁ። ኮርስ አሪፍ ልምድ አግኝቻለሁ። ምክንያቱም እኔ እስካሁን ድረስ ውድድር ውስጥ ብቻ ነበር የነበርኩት፣ training እና ውድድር ውስጥ ነው የነበርኩት እና እንዴት ሆኖ coach ልሆን እንደምችል ምናምን እየተማርኩበት ስለሆነ በጣም ደስ ብሎኛል።
ከህፃንነቴ ኳስ አቀባይ ሆኜ ነው የጀመርኩት። ኳስ አቀባይ ነበርኩ። እንደዛ ሆኜ አድጌ ከዛ ከ junior ጀምሮ እስከ national team ድረስ አሁንም national team እጫወታለሁ። እንደዛ እየተጫወትኩ ነው ያደግኩት። አሁን ደግሞ በተራዬ ላስተማሩኝ ለታናናሾቼና ታዳጊዎች እንዳስተምር ያው ወደ አሰልጣኝነቱ ደግሞ ገብቻለሁ ማለት ነው።
ጠቅላላ 31 ሰልጣኞች ናቸው። ሶስት ሴቶች፣ 28 ወንዶች ናቸው። ይህ ስልጠና የ ITF፣ International Tennis Federation፣ beginner intermediate ስልጠና ነው ማለት ነው።
ስልጠናው ያው ስልጠናውን ያካሄድነው ከአዲስ አበባ ቴኒስ ፌዴሬሽን ከአዲስ አበባ ቴኒስ ክለብ ጋር በመተባበር ነውና ለረጅም ጊዜ ስልጠና ተካሂዶ አያውቅም ነበረና በአጋጣሚ የሚያግዘን ሰው ስናገኝ ስልጠና መስጠት አለብን ብለን፣ ሁለተኛ የተቋረጠውን ቴኒስ ለማነቃቃት በማሰብ ነው ስልጠናውን የሰጠነውና ስልጠናው የ practically ና የ theoretically ነው ስልጠናው እየተሰጠ ያለውና ከዚህ ይህን ስልጠና ለየት የሚያደርገው ምንድን ነው? ብዙ ጊዜ ከኳስ ጋር ብቻ የተያዘ ስልጠና መልክ ይካሄድ የነበረው፣ አሁን ግን የአካል ብቃትም በተጓዳኝ አብሮ ይሰጣልና ስልጠናው ይሄ ለየት ያደርገዋል ብዬ አምናለሁኝ።
ትልቅ የተረዳነው ነገር አለ። ምክንያቱም አሁን ይሄ ስልጠና የተደረገው የ7 ቀን ስልጠና ነው። On average ሌላ ሀገር ላይ ሲደረግ የ14 ቀን ስልጠና 8 ሰዓት በቀን ነው intensive የሆነ ስልጠና የሚደረገው። በአሁን ሰዓት ላይ የምንሰጠው የ7 ቀን ስልጠና ግማሽ ቀን አድርገን ነው። ግን በየቀጣይ በየ3 ወሩ እንደዚህ አይነት ስልጠና ታቅዷል። ከፌዴሬሽኑ ኮሚቴው ጋር ተነጋግረናል። በጣም ያስፈልጋቸዋል። ወጣቶች ናቸው እነዚህ። By the way እነዚህ ልጆች ግማሾቹ ብሔራዊ ቡድን ተጫዋቾች ናቸው፣ ተጫዋቾችም ናቸው፣ ወጣቶች ናቸው። ደግሞ ወደ ስልጠናም ገብተዋል ማለት ነው።